ኦሪት ዘጸአት ምዕራፍ 32። ሕዝቡ ሙሴ ከተራራው ላይ ሳይወርድ ብዙ እንደቆየ ባዩ ጊዜ ወደ አሮን ተሰብስበው ናና በፊታችን የሚሄዱ አማልክትን ስራልን፣ ያ ከግብፅ ያወጣን ሙሴ ምን እንዳገኘው አናቅም አሉት። አሮንም የሚስቶቻችሁንና የወንድ እና የሴት ልጆቻችሁን የጆሮ ወርቅ አውልቃችሁ ወደ እኔ አምጡ ብሎ መለሰላቸው። ሕዝቡም ሁሉ የጆሮ ወርቃቸውን አውልቀው ወደ አሮን አመጡ። እርሱም የሰጡትን ወስዶ በመሳሪያ በመቅረጽ በጥጃ ምስል ጣዖት አድርጎ ሰራው። ከዚያም እነርሱ እስራኤል ሆይ ከግብፅ ያወጡህ አማልክት እነዚህ ናቸው አሉ። አሮንም ይህን ባየ ጊዜ በወርቅ ጥጃው ፊት ፊት ለፊት መሠዊያ ሰርቶ ነገ ለእግዚአብሔር በዓል ይሆናል ብሎ አወጀ። በማግስቱም ሕዝቡ በማለዳ ተነስተው የሚቃጠል መስዋዕት ሰዉ፣ የኅብረት መስዋዕት አቀረቡ። ከዚያም በኋላ ይበሉና ይጠጡ ዘንድ ተቀመጡ፣ ሊዘፍኑም ተነሱ። ከዚያም እግዚአብሔር ሙሴን ከግብፅ ያወጣቸው ሕዝብ ስተዋልና ውረድ አለው። ካዘዝካቸው ፈቀቅ ለማለት ፈጣኖች ሆኑ። ለራሳቸው በጥጃ ምስል የተቀረጸ ጣዖት ሰሩ፣ ለእርሱም ሰገዱለት ሰውለትም። እንዲሁም እስራኤል ሆይ ከግብፅ ምድር ያወጡህ አማልክት እነዚህ ናቸው አሉ። እግዚአብሔርም ሙሴን እንደዚህ አለው፣ እነዚህ ሕዝብ አይቻቸዋለሁ፣ አንገተ ደንዳኖች ናቸው። አሁንም በእነርሱ ላይ ቁጣዬ እንዲነድና እንዳጠፋቸው ተወኝ። ከዚህም አንተን ለታላቅ ሕዝብ አደርግሃለሁ። ነገር ግን ሙሴ አምላኩን የእግዚአብሔርን ቸርነት ፈለገ፣ እንዲህም አለ፦ እግዚአብሔር ሆይ በታላቅ ስልጣንህና በኃያል ክንድህ ከግብፅ ባወጣኸው ሕዝብ ላይ ቁጣህ ለምን ይነዳል? ግብፃውያን በተራሮቹ ላይ ሊገላቸው ከገጸ ምድር ሊያጠፋቸው ስለፈለገ ነው ያወጣቸው ለምን ይበሉ? ከክፉ ቁጣህ ተመለስ፣ ታገስ፣ በሕዝብህም ላይ ጥፋት አታምጣ። ለባሪያዎችም ለአብርሃምና ለይስሐቅ ለእስራኤልም ዘር እንደ ሰማይ ከዋክብት አበዛዋለሁ፣ ለዘርህም ተስፋ አድርጌ የሰጠኋቸውን ይህችን ምድር ሁሉ እሰጣቸዋለሁ፣ ለዘላለም ርስታቸው ትሆናለች በማለት በራስህ ማልኸውን አስታውስክ። ከዚያም እግዚአብሔር ታገሰ፣ በሕዝቡ ላይ ያመጣባቸዋል ያለውን ጥፋት አላመጣባቸው። ሙሴም ሁለቱን የምስክር ጽላቶች በእጁ ይዞ ከተራራው ወረደ። ጽላቶቹም ከፊትና ከኋላ በሁለቱም ጎኖች ተጽፎባቸው ነበር። ጽላቶቹም የእግዚአብሔር ሥራ ነበሩ። በጽላቶቹ ላይ የተቀረጸው ጽሕፈትም የእግዚአብሔር ጽሕፈት ነበር። ኢያሱም የሕዝቡን ጩኸት ድምፅ በሰማ ጊዜ ሙሴን በሰፈሩ ውስጥ የጦርነት ድምፅ አለ አለው። ሙሴም የድል ድምፅ አይደለም፣ የሽንፈት ድምፅ አይደለም፣ የምሰማው የዘፈን ድምፅ ነው ብሎ መለሰለት። ሙሴም ወደ ሰፈሩ ደርሶ ጥጃውንና ጭፈራውን ባየ ጊዜ ቁጣው ነደደ። ጽላቶቹንም ከእጁ በመወርወር ከተራራው ግርጌ ሰባበራቸው። የሰሩትንም ጥጃ ወስዶ በእሳት አቃጠለው። ከዚያም ዱቄት እስኪሆን ድረስ ፈጨው፣ በውሃ ላይ በተነው፣ እስራኤላውያንም እንዲጠጡት አደረገ። አሮንም ወደዚህ አስከፊ ኃጢአት ትመራቸው ዘንድ እነዚህን ሕዝብ ምን አደረጉ አለው። አሮንም መልሶ ጌታዬ ሆይ አትቆጣ ብሎ መለሰለት። ይህ ሕዝብ ሁልጊዜ ለክፋት ያዘነበለ መሆኑን አንተ ታውቃለህ። እነርሱም በፊታቸው የሚሄዱ አማልክት ስራልን፣ ይህ ከግብፅ ያወጣን ሙሴ ምን እንዳገኘው አናውቅም አሉኝ። ስለዚህ ማንኛውም አይነት የወርቅ ጌጣጌጥ ያለው ሁሉ ያውልቀው አልኳቸው። ከዚያም ወርቁን ሰጡኝ፣ ወደ እሳቱም ጣልኩት፣ ይህም ጥጃ ወጣ። ሕዝቡም ከቁጥጥር ውጪ እንደሆኑ አሮን መረን እንደለቀቃቸውና በጠላቶቻቸውም ዘንድ መሳለቂያ እንደሆኑ ሙሴ አስተዋለ። ስለዚህም በሰፈሩ መግቢያ ላይ ቆሞ የእግዚአብሔር የሆነ ሁሉ ወደ እኔ ይምጣ አለ። ሌዋውያኑም ሁሉ ከእርሱ ጋር ሆኑ። ከዚያም የእስራኤልም አምላክ እግዚአብሔር የሚለው ይህ ነው፣ እያንዳንዱ ሰው በወገቡ ላይ ሰይፍ ይታጠቅ። በሰፈር ውስጥ ከዳር እስከ ዳር እየተመላለሰ እያንዳንዱ ወንድሙን፣ ጓደኛውንና ጎረቤቱን ይግደል አላቸው። ሌዋውያኑ ሙሴ እንዳዘዛቸው ፈጸሙ። በዚያን ዕለት ከሕዝቡ 3,000 ያህል አለቁ። ከዚያም ሙሴ በራሳቸው ወንዶችን ልጆችና ወንድሞች ላይ በመነሳታችሁ በዛሬዋ ቀን ለእግዚአብሔር የተለያችሁ ሆናችኋል፣ በዛሬውም ዕለት ባርኳችኋል አለ። በማግስቱም ሙሴ ሕዝቡን እጅግ የከፋ ኃጢአትን ሰርታችኋል፣ አሁን ግን ወደ እግዚአብሔር እወጣለሁ፣ ምናልባት ኃጢአታችሁን ማስተሰረይ ይችል ይሆናል አላቸው። ስለዚህ ሙሴ ወደ እግዚአብሔር ተመልሶ እንዲህ አለው፣ ወዮ እነዚህ ሕዝብ የሰሩት ምን አይነት የከፋ ኃጢአት ነው! ለራሳቸው የወርቅ አማልክት ሰሩ። አሁን ግን አቤቱ ኃጢአታቸውን ይቅር በል፣ ያለዚያ ግን ከጻፍከው መጽሐፍ እኔን ደምስሰኝ። እግዚአብሔርም ለሙሴ እንዲህ ሲል መለሰለት፣ የበደለኝን ሁሉ ከመጽሐፌ ደመስሰዋለሁ። አሁን ሂድ፣ ሕዝቡን ወደ ተናገርኩበት ስፍራ ምራው፣ መልአኬም በፊትህ ይሄዳል። ሆኖም የምቀጣበት ጊዜ ሲደርስ ስለ ኃጢአታቸው እቀጣቸዋለሁ። አሮን በሰራው ጥጃ ባደረጉት ነገር እግዚአብሔር ሕዝቡን በመቅሰፍት መታ።